በዚህ ቪዲዮ forex trading መጀመር የምትፈልጉ ከየት መጀመር እንዳለባችሁ፣ forex ለመጀመር ምን ምን እንደሚያስፈልጋችሁ፣ ምን አይነት broker መጠቀም እንዳለባችሁ፣ ጀማሪ ስትሆኑ ደግሞ ለመጀመር ምን ያህል ዶላር deposit ማድረግ እንዳለባችሁ፣ real trading ከመጀመራችሁ በፊት ደግሞ ምን ማድረግ እንዳለባችሁ፣ broker ኣችሁን ከ MetaTrader ጋር እንዴት link ማድረግ እንደምትችሉ፣ demo account ላይ ደግሞ እንዴት መለማመድ እንዳለባችሁ፣ በተጨማሪም የ trading plan እንዴት ማውጣት እንደምትችሉና የ SMC strategy ማለትም የ smart money concept ን እንዴት master ማድረግ እንደምትችሉ በደንብ እናያለን። ከቪዲዮ መጨረሻ አብራችሁ መቆየት እንዳትረሱ። ጀማሪ ከሆናችሁ ይህ ቪዲዮ በጣም ይጠቅማችኋል ማለት ነው። የመጀመሪያው forex trading ከየት መጀመር እንዳለባችሁ የማታውቁ በደንብ አዳምጡኝ። በመጀመሪያው ያው forex trading ለመጀመር ማድረግ ያለባችሁ forex ምንድን ነው የሚለውን ግዴታ ማወቅ አለባችሁ ማለት ነው። የመጀመሪያው ማድረግ ያለባችሁ ያው forex ምንድን ነው የሚለውን ማወቅ ይኖርባችኋል። Forex ምንድን ነው? Forex ላይ ምንድን ነው trade የሚደረገው? Currency pair ኦች እነማን ናቸው? Pips እና pipette የምንላቸው፣ lot size ምንድን ነው? እንዴት ነው calculate ማድረግ የምንችለው የሚለውን ማየት ይኖርባችኋል። ስለ leverage፣ margin፣ መች ነው trade ማድረግ ያለብን፣ እንዴት ነው profit ማግኘት የምንችለው የሚለውን የመሳሰሉትን ያልጠቀስኳቸውንም እንዳለ ማወቅ ይኖርባችኋል ማለት ነው። እና ያው ከመጀመሪያው ጀምሮ እያንዳንዱን ማወቅ ይኖርባችኋል። እነሱን በቀላሉ ለማግኘት ደግሞ ያው የተዘጋጀ ኮርስ መውሰድ አለባችሁ። የንስር Forex Master Class ደግሞ ይህንን ታሳቢ በማድረግ ያው የሁለተኛ ዙር ስልጠና በመስጠት ላይ ነው። የመጀመሪያው ዙር ስልጠና አሰልጥነን ሰርተፍኬታቸውን ወስደው እና ወደ ንስር private community በመቀላቀል እያንዳንዱን እስካሁን ድረስ የሚጠቅማቸውን ቪዲዮ፣ educational ቪዲዮችን እያገኙ ይገኛሉ። እናም SMC strategy master በማድረግ ላይ ናቸው። በተጨማሪም ያው market breakdown ያገኛሉ፣ free signal ያገኛሉ፣ ተጨማሪ educational ቪዲዮችንም እና የተለያዩ giveaway ዎችንም በነፃ እያገኙ ይገኛሉ ማለት ነው። ስለዚህ በቀላሉ ኮርስ የምታገኙ ከሆነ አሪፍ ነው። ካልሆነ ደግሞ በ research forex ምንድን ነው የሚለውን ጉግል በማድረግ፣ YouTube ላይ የተሰሩ ለ beginner የሚሆኑ በጣም ብዙ ቪዲዮዎች አሉ። እነሱንም በመከታተል ሊሆን ይችላል። በዚህ መልኩ መሰረታዊ የሆኑ የ forex trading እውቀቶችን ሊኖራችሁ ይገባል ማለት ነው። ሁለተኛው ደግሞ forex trading ለመጀመር ምን ምን ያስፈልጋል የሚለውን ስናይ፣ ተማሪ ስትሆኑ ያው የሚያስፈልጋችሁ ነገር ቢኖር የ trading እውቀቱ ሊኖራችሁ ብቻ ነው የሚገባው ማለት ነው። ከእናንተ የሚጠበቀው ያው ማወቅ ብቻ ነው። በቃ ስለ trading ማወቅ ብቻ ነው ከእናንተ የሚጠበቀው ማለት ነው። እየተማራችሁ ደግሞ ያው practice ለማድረግ የ TradingView platform፣ የ MetaTrader platform ን ያው ከ Google Play እና ከ Play Store አውረዳችሁ እነሱን ለ practice መጠቀም ትችላላችሁ ማለት ነው። እናም ያው ተማሪ ስትሆኑ ደግሞ የሚያስፈልጋችሁ ያው ኮርሱም የሚሰጠው በቴሌግራም ኦንላይን ስለሆነ በስልካችሁ ብቻም መከታተል ትችላላችሁ ማለት ነው። እና ያው ስትጨርሱ ደግሞ forex ለመጀመር የሚያስፈልጉ ነገሮች አንደኛው እውቀቱ ነው ብያችኋለሁ። ሁለተኛው ደግሞ መነሻ ካፒታል ያስፈልጋችኋል። ሶስተኛው ደግሞ ወይ PC ሊሆን ይችላል ወይም ስልክ እና ኢንተርኔት ቢኖራችሁ ተመራጭ ነው። Screen ሰፋ ያለ ታብሌትም መጠቀም ትችላላችሁ። Screen ኑ ሰፋ ያለ ነገር ቢሆን ተመራጭ ነው። ምክንያቱም market ኡን በደንብ በግልጽ እንድታዩት ማለት ነው። ሶስተኛው ደግሞ ምን አይነት broker መጠቀም እንዳለባችሁ ስነግራችሁ፣ በመጀመሪያ broker ስንመርጥ ማድረግ ያለብን ምን ያህል አስተማማኝ ናቸው የሚለውን በደንብ ማወቅ ይኖርብናል። ምክንያቱም ብዙ scammer broker ኦች አሉ እና ምን ያህል አስተማማኝ ነው የሚለውን ሰውንም በመጠየቅ ሊሆን ይችላል እና research ን በማድረግ ሊሆን ይችላል። ያንን ማወቅ ይኖርባችኋል ማለት ነው። ቀጣይ ደግሞ ያው ኢትዮጵያ ውስጥ ይሰራል አይሰራም የሚለውን ማወቅ ይኖርባችኋል። ምክንያቱም አብዛኞቹ broker ኦች ኢትዮጵያ ውስጥ ተገድበዋል እንዳይሰሩ እና ኢትዮጵያ ውስጥ የሚሰሩም broker ኦች አሉ። ያንን ኢትዮጵያ ውስጥ ይሰራል አይሰራም የሚለውን check ማድረግ ይኖርባችኋል ማለት ነው። እና ሶስተኛ ደግሞ ማየት ያለብን spread ኣቸው ምን ያህል ነው የሚለውን ማወቅ ይኖርብናል ማለት ነው። Spread ማለት የማታውቁ ደግሞ ያው broker ከኛ ከ trader ኦች ከምናገኘው ትርፍ አንድ ሁለት pips ትርፍ ይወስዳል ማለት ነው። እና ያ ነው ያው ከስሙ እንደምንረዳው broker ማለትም ደላላ ማለት ነው። እና spread ኣቸው ምን ያህል ነው የሚለውንም ማየት ይኖርባችኋል። Spread ኣቸው በጣም ትንሽ የሆኑ broker ኦችን ብትጠቀሙ ነው recommend ማደርጋችሁ። እና ሶስተኛ ላይ ማየት ያለባችሁ ያው spread ኣቸው ምን ያህል ነው የሚለውን ነው። አራተኛው ደግሞ ያው መምረጥ ያለባችሁ የ broker አይነት፣ ይህ ቪዲዮ ለጀማሪም ስለሆነ ያው በ low capital መጀመር እንዲያስችላችሁ broker ስትመርጡ ያው deposit ለማድረግ minimum ምን ያህል ዶላር ይቀበለናል broker ኡ የሚለውን በደንብ ማየት አለብን። ምክንያቱም ያው በትንሽ ካፒታል ከ10 ዶላር ጀምሮ የሚቀበሉ broker ኦች አሉ። እነሱን check ማድረግ ያለባችሁ፣ ለእናንተ ይሆነኛል ብላችሁ የምታስቡትም broker መጠቀም ትችላላችሁ ማለት ነው። በእንደዚህ አይነት መንገድ ያው broker መምረጥ ትችላላችሁ ማለት ነው። አራተኛ ላይ ደግሞ ያው ምን ያህል deposit ማድረግ አለባችሁ የሚለውን ስናይ deposit ለማድረግ ከ20 ዶላር እስከ 100 ዶላር deposit ማድረግ እንዳለባችሁ ነው recommend የማደርጋችሁ። ነገር ግን ያው real ከመጀመራችሁ በፊት ደግሞ በ demo trading ራሳችሁን መፈተሽ ይኖርባችኋል። ከዛ በቂ መሆናችሁን ስታረጋግጡ፣ risk ኣችሁን manage ማድረግ ስትችሉ ወደ real trading ትገባላችሁ ማለት ነው። አምስተኛ ላይ ደግሞ ያው real ከመጀመራችሁ በፊት ደግሞ ማድረግ ያለባችሁ በ demo trading መለማመድ ነው ማለት ነው። እንዴት መለማመድ እችላለሁ ካላችሁ ያው በ real deposit ለማድረግ ያሰባችሁትን የገንዘብ መጠን በ demo account ኣችሁ deposit በማድረግ በ trading plan ኣችሁ መሰረት ያንን account ያንን balance ማሳደግ ማለት ነው። ያንን ማድረግ ስትችሉ ወደ real ኡ መታችሁ በ real trade ማድረግ ትችላላችሁ ማለት ነው። ያው በዛሬ ቪዲዮ ይህንን ካየን በቀጣይ ቪዲዮ ደግሞ broker ኣችሁን ከ MetaTrader ጋር እንዴት ማገናኘት እንደምትችሉ፣ demo account ላይ ደግሞ በተማራችሁ ስትራቴጂ መሰረት እንዴት መለማመድ እንዳለባችሁ፣ ካፒታላችሁን እንዴት ማሳደግ እንዳለባችሁ እናያለን። የ trading plan ደግሞ እንዴት ማውጣት እንደምትችሉ እናያለን። ያው trading ላይ ደግሞ በጣም profitable የሚያደርጋችሁ የ trading plan፣ ስለዚህ ያንን ፕላን እንዴት ማውጣት እንዳለባችሁ በደንብ እናያለን ማለት ነው። እና በተጨማሪም እኔንም profitable ያደረገኝ የ SMC strategy ማለትም የ smart money concept strategy ን ለእናንተ በነፃ ላስተምራችሁ ዝግጅቴን ጨርሻለሁ ማለት ነው። እና ከእናንተ የሚጠበቀው ደግሞ የንስር ፎሬክስ የቴሌግራም ቻናላችንን join ማድረግ ነው። እና signal እያያችሁ ደግሞ trade በማድረግ ገንዘብ መስራት የምትፈልጉ signal provide የማደርግበት የቴሌግራም ቻናል አለን። እና በዚህኛው username እዛ ላይ ገብታችሁ direct message መላክ ትችላላችሁ። For signal ካላችሁ ያው የ signal provide ማድረግበትን የቴሌግራም channel link ይልኩላችኋል ማለት ነው። ስለዚህ እንደዛ በቀላሉ መቀላቀል ትችላላችሁ። እናም እንደምታዩት win rate ኣችን በጣም ከፍ ያለ ነው። እናም ከ110 በላይ members ያለው የቴሌግራም ቻናል ነው። እና እዛ ላይ መቀላቀል የምትፈልጉ ያው እንደነገርኳችሁ በዚህኛው username ማናገር ትችላላችሁ። እስከዛ ድረስ ደግሞ እዚህ ጋር last month ላይ የጀመርኩትን challenge ከግብ ያሳካሁበት ቪዲዮ እዚህ ጋር አለላችሁ፣ እሱን ተመልከቱ። የዛሬው ቪዲዮ ይህንን ይመስል ነበር። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። ቀጣይ post የማደርገው ቪዲዮ እንዳያመልጣችሁ subscribe ማድረግ እንዳትረሱ። Let's fly። በዛሬ ቪዲዮ በአንድ ወር ውስጥ ከ100,000 የኢትዮጵያ ብር በላይ እንዴት በ forex market እንደሰራሁኝ እነግራችኋለሁ ማለት ነው። ይህንን challenge ስጀምር ማለትም ከአንድ ወር በፊት በዩቲዩብ ቻናሌ በኩል ይህንን challenge determine የሚያደርግ የዩቲዩብ ቪዲዮ post አድርጌ ነበር። አሁን ላይ ያው አሳክቼዋለሁ። 100,000 የኢትዮጵያ ብር በ forex market መስራት ችያለሁ ማለት ነው። እናም ዛሬ በአንድ ወር ውስጥ ከ100,000 ብር በላይ በ forex market እንዴት መስራት እንደቻልኩኝ እነግራችኋለሁኝ። በዚህ challenge በጣም ብዙ ያጋጠሙኝ ነገሮች አሉ። እነሱስ ምን ምንድን ናቸው የሚሉትን እናያለን። እና አንድ ትልቅን challenge ስትጀምሩ ምን ምን ቅድመ ዝግጅቶችን ማድረግ እንዳለባችሁ በደንብ እናያለን ማለት ነው። ቻሌንጁ ያው ቀላል አልነበረም። በጣም አድካሚና ተስፋ አስቆራጭ ነበር። ግን እንደ አንድ professional forex trader ይህ ለእኔ በጣም ቀላል ነበር ማለት ነው።